He is known for being a Spanish Jesuit missionary in Ethiopia. He is recognized for being considered the most effective Catholic missionary in Ethiopia. His name is Pedro Paez Jaramillo, S.J.
ኦርቶዶክስ ተዋሕዶን ለማጥፋት የተሸረበው ሴራ በልጆቿ ጽናት ከሽፏል። ኢትዮጵያ የድብቁ ዓለም ሀያላን መሪዎች ትኩረት ሆናም ቀልብ መሳብ ከጀመረች እጅግ በርካታ ዓመታት የተቆጠሩ ቢሆንም 16ኛውና 17ኛው ክፍለ ዘመን በተለየ ሁኔታ የውጭ ኃይላትን ትኩረት የሳበችበትና ሀገር አቋርጠው ይመጡ ዘንድ ያስገደደችበት ጊዜ ነበር ማለት ይቻላል። ለምሳሌ ያህል የኢየሱሳውያኑን ወደ ኢትዮጵያ መግባት በዋቢነት ብንጠቅስ አፄ ሱስንዮስን ወደ ካቶሊክ እምነት ለመቀየር በተደረገው ሂደት ብዙዎችን ደም ያፋሰሰው ጦርነት የተነሳው በ17ኛው ክፍለ ዘመን መጀመሪያ ላይ መሆኑን እንገነዘባለን። እንደ አውሮፓውያን አቆጣጠር በ1603 ዓ.ም. የምጽዋን ምድር የረገጠው ፔድሮ ፓኤዝ ኢትዮጵያን እንደረገጠ ያደረገው የመጀመሪያ ነገር ቢኖር ኢትዮጵያ ውስጥ የሚኖረውን ፖርቹጋላዊ የኢየሱሳውያኑን አለቃ ጆን ጋብርኤልን ማግኘት ነበር። ግንቦት 17 ቀን 1603 ዓ.ም. ከጆን ጋብርኤል ጋር የተገናኘው ፓኤዝ ጊዜ ማጥፋት አልፈለገም። ከ4 ቀናት በኋላም ወደ ፍሬሞና አመራ። ፍሬሞናም በወቅቱ የኢየሱሳውያኑ መኖሪያ የነበረች ገዳም ነች። ፓኤዝ በኢትዮጵያ ታላቅ ዓላማ ስለነበረው በተለይም የካቶሊክ እምነትን ለማስፋፋት አማርኛንና ግዕዝን ጠንቅቆ አወቀ። ማወቅም ብቻ ሳይሆን በእጅጉ ተራቀቀባቸው። በዚህ ችሎታው የብዙዎችን ቀልብ ሳበ። በችሎታው ከተማረኩ ሰዎች መሃል አንዱ አፄ ዘድንግል ነበር። አፄ ዘድንግል በፔድሮ ፓኤዝ የአማርኛና የግዕዝ ችሎታ ተማርኮ ዝም አላለም። ተጽዕኖ ከፍተኛ ስለነበር ይከተለው ከነበረው የኦርቶዶክስ እምነት ወደ ካቶሊክ እምነት ለመቀየር ወሰነ። ይህን ጊዜ ፓኤዝ ዘድንግልን ውሳኔውን ቸኩሎ ይፋ እንዳያደርግ አስጠነቀቀው። የሕዝቡንና የካህናቱን ቁጣ እንዲሁም እርምጃ በመፍራት ነበር። አፄ ዘድንግል የፔድሮ ፓኤዝን ማስጠንቀቂያ ችላ ብሎ ወደ ካቶሊክ እምነት መቀየሩን ይፋ አደረገ። በዚህ ድርጊቱ የተበሳጩ የኦርቶዶክስ እምነት ተከታዮች ተነሱበትና በውጊያ ላይ ሞተ። ለዚህ ጽሑፋችን ማጠናከሪያ ይሆን ዘንድ ክቡር ዶክተር ከበደ ሚካኤል የጻፉትን እንመልከት። አፄ ዘድንግል አጥናፍ ሰገድ የሚል ስመ መንግስት ተቀብሎ በ1596 ዓ.ም ነገሰ። በዚህ ንጉሥ ዘመን ጴጥሮስ ፓኤዝ የሚባል፣ ፔድሮን ጴጥሮስ እያሉ ነው የጠሩት፣ ኢየሱሳዊ የሆነ አንድ ካቶሊክ ካህን በኢትዮጵያ ገብቶ በአድዋ ክፍል በሚገኘው ፍሬሞና በሚባለው ገዳም ይኖር ነበር። ይኸውም ዛሬ ማይጓጓ ይባላል። ጴጥሮስ ፓኤዝ ግዕዝን ተምሮ በእውቀቱ በጣም የተመሰገነ ስለሆነ ብዙ ጊዜ ከኢትዮጵያ ካህናት ጋር ክርክር ያደርግ ነበር። አፄ ዘድንግል በዚሁ ባለሟል አድራጎት በትምህርቱ ልቡ ተስቦ የካቶሊክን ሃይማኖት ተቀበለ። ኢትዮጵያ በንግሥተ ሳባ የእስራኤልን ሃይማኖት ከተቀበለችበት ጊዜ ጀምሮ ቅዳሜ ሰንበት ሆኖ ይከበር ስለነበር ንጉሡ ይህ የማይገባ ነው በማለት አስከለከለ። በዚህ ምክንያት ራስ ዘስላሴ የሚባለው የጉራጌ አገር ተወላጅ የሆነ ተንኮለኛ ሰው ስለነበር አፄ ዘድንግል ከፍ ካለ ማዕረግ ያደረሰው እሱ መሆኑን ዘንግቶ ሕዝቡን እየሰበከ አስነሳበት። በዚያ ጊዜ ከእስክንድሪያ የመጡትን አቡነ ጴጥሮስ በምክሩ ገፋፍቶ ንጉሡን እንዲያወግዙት አደረገ። አፄ ዘድንግልና ራስ ዘስላሴ ለውጊያ በተሰለፉበት ጊዜ ራስ አትናቴዎስ ንጉሡን ዮሐንስ ገብርኤል የሚባለው ከንጉሡ ጋር የነበረ የፖርቹጌዞች ወታደሮች ሹም ሰራዊታችን ተቀንሷልና ለጊዜው ውጊያ ባንገጥም ይሻላል በማለት ሐሳብ ቢያቀርብም ንጉሡ ግን ይህን የስንፍና መንፈስ ሳይቀበል ቀርቶ ባርጮ በሚባል ቦታ በጀግንነት ውጊያ ገጠመና በሚያስመሰግን ድፍረት ተዋግቶ በጦርነቱ ላይ በራስ ዘስላሴ እጅ በጦር ተወግቶ ሞተ። እዚህ ቦታ ላይ የአፄ ዘድንግልንና የራስ ዘስላሴን የውጊያ ታሪክ የመተረክ ዓላማ የለንም። ማስተላለፍ የተፈለገው ዋና ሐሳብ የድብቁ ዓለም ሀያላን መሪዎች ተልዕኮ ፈጻሚዎች እነ ፔድሮ ፓኤዝ ኢትዮጵያ ላይ ከመቼ ጀምሮ አይናቸውን መጣል እንደጀመሩና ወደ ኢትዮጵያ ከመጡም በኋላ በሕዝቡ መካከል በሃይማኖት ሰበብ የፈጠሩትን ያለመግባባትና የእርስ በእርስ ጦርነት ማጋለጥ ነው። የድብቁ ዓለም ሀያላን መሪዎች ዋና ዓላማ በእምነታቸው ጽኑ የሆኑ ሀገራት ውስጥ ሰዎቻቸውን አስርገው በማስገባት ጸንቶ የቆየ ሃይማኖትን መናድና በዚያ ምትክ ለአንድ ዓለም አስተዳደር እውን መሆን የሚያስችላቸውን አዲስ ሃይማኖት መመስረት ነውና በፔድሮ ፓኤዝ አማካይነት እውን አርገውታል። ነገር ግን በኦርቶዶክስ ተዋሕዶ ጀግና ልጆች ቢከሽፍም። ከፔድሮ ፓኤዝ ሌላ በተጠቀሰው ጊዜ አይናቸውን ኢትዮጵያ ላይ ከጣሉና ስፍራው ድረስ መጥተው በአሳሽ ስም ቅርስ ከዘረፉ የውጭ ሀገር ዜጎች መሃል አንዱ ጀምስ ብሩስ ነው። እንደ አውሮፓውያን አቆጣጠር December ታህሳስ 14 ቀን 1730 ዓ.ም ኪናየርድ ስታይርሊንግሻየር ውስጥ ተወለደ። ስኮትላንዳዊው ጀምስ ብሩስ የብሉ ናይልን አባይን መነሻ የጠቆመ የመጀመሪያው ሰው እንደሆነ የተነገረለት ጀምስ ብሩስ በሃሮውና በኤደንበርግ ዩኒቨርሲቲ ትምህርቱን የተከታተለ ቢሆንም የወይን ሻጭ ልጅ በማግባቱ የንግድ ስራውን በወይን ሽያጭ ጀመረ። ሆኖም ከ9 ወራት የጋብቻ ሕይወት በኋላ ባለቤቱ እንደ አውሮፓውያን አቆጣጠር ጥቅምት 1754 ዓ.ም በመሞቷ ለጥቂት ጊዜያት ፖርቹጋልና ስፔን እየተመላለሰ ወይን ቢነግድም እዚያ ንግድ ላይ አልቆየም። እንደ አውሮፓውያን አቆጣጠር በ1770 ዓ.ም ወደ ኢትዮጵያ ተጓዘ። የካቲት 14 ቀን 1770 ዓ.ም በወቅቱ የኢትዮጵያ ዋና ከተማ ከነበረችው ጎንደር የደረሰው ብሩስ ራስ ሚካኤል ስሁልንና ንጉሠ ነገሥት ተክለ ሃይማኖት ሁለተኛን ጨምሮ በኢትዮጵያውያን የተደረገለት አቀባበል ሞቅ ደመቅ ያለ ነበር። ብሩስም እንደ ፔድሮ ፓኤዝ ተልዕኮ ነበረውና የግዕዝ ቋንቋን አጠና። የግዕዝ ቋንቋ ችሎታው በእጅጉ የሚገርም ነበር። ፓኤዝም ሆነ ብሩስ የግዕዝንና የአማርኛ ቋንቋን ተግተው ያጠኑት በቋንቋው ፍቅር ስለወደቁ ነው ተብሎ አይታሰብም። ይልቁኑ እነሱም ሆነ ወደ ኢትዮጵያ ያሰማሯቸው የድብቁ ዓለም ሀያላን መሪዎች በግዕዝ ቋንቋ ውስጥ የተደበቀውን የዓለምን እውነት ቀድመው አውቀዋልና ነው። ጀምስ ብሩስ በኢትዮጵያ ውስጥ የቆየው ለ2 ዓመታት ያህል ነው። በእነዚህ ዓመታት መጽሐፎችን ሲገለብጥና ለሕክምና አገልግሎት የሚውሉ ቅጠላ ቅጠል ሲሰበስብ እንደቆየ ስለ እሱ የተጻፉ ሰነዶች ይመሰክራሉ። የሰበሰባቸውን መጽሐፎችም ሆነ ቅጠላ ቅጠል በስጦታ ያስረከበው ለፈረንሳይና ለኢጣሊያ ንጉሳውያን ቤተሰቦች ነው። የጥንት ንጉሳውያን ቤተሰቦች ደግሞ ከሰይጣን አምልኮና ከጸረ ክርስቶስ ዘመቻ ጋር ስማቸው እንደሚነሳ ለማወቅ የነ ዴቪድ አይክን፣ አንቶኒ ሰተንን፣ ዊልያም ስቲልን፣ ጆርጅ ኤች ስቴንሜንትዝንና የመሳሰሉ ጸሐፍት ሥራዎችን መዳሰስ ግድ ይላል። ብሩስ ከኢትዮጵያ የወሰዳቸው መጽሐፍትና ቅርሶች እንግሊዝ ውስጥ በሚገኘው የዊንድሶር ግንብ እንደሚገኙ ተጽፏል። የተወሰኑትም ለንጉሥ ጆርጅ ሶስተኛ በስጦታ መልክ ሰጥቷቸዋል። በባዕድ አምልኮ፣ በእግዚአብሔር ተቃውሟቸውና በሰይጣን አምላኪነታቸው የሚታወቁት የእንግሊዛውያን ንጉሳውያን ቤተሰቦች የኢትዮጵያውያኑን ጥንታዊ ቅርሶች፣ መጽሐፍትንና መጽሐፈ ሄኖክን ጨምሮ ቅጠላ ቅጠል ለምን ፈለጉ? መልሱ አጭርና ግልጽ ነው። የዓለም ጥበብና እውቀት እንዲሁም እውነት እዚያ ውስጥ ስላለ የሚል። የእንግሊዝ ንጉሳውያን ቤተሰቦች በባዕድ አምልኮ፣ በእግዚአብሔር ተቃውሟቸውና በሰይጣን አምላኪነታቸው ይታወቃሉ ስንል ተራ ሐሜትና ስም ማጥፋት እንዳይሆንብን ማስረጃ እናቅርብ። ከዓመታት በፊት ዓለም አቀፉ የሕግ ተቋም The International Common Law Court of Justice የእንግሊዝ ንግሥት የሆነችው ንግሥት ኤልሳቤጥና ባለቤቷ ልዑል ፊሊፕ ላይ የጥፋተኝነት ውሳኔ አስተላልፎ ነበር። ብሪቲሽ ኮሎምቢያ ውስጥ ከሚገኘው ካምሎፕስ የካቶሊክ ትምህርት ቤት ታፍነው ለተወሰዱት 10 ሕፃናት ተጠያቂ ናችሁ በማለት። ተቋሙ የእንግሊዝ ንጉሳውያን ቤተሰቦች አባል የሆኑትን ጥንዶች ጥፋተኛ ናችሁ ያላቸው በ10ሩ ሕፃናት መሰወር ብቻ አይደለም፣ በ50 ሺህ ሕፃናት ሕይወት መጥፋትም ተጠያቂ እንደሆኑም ነግሯቸዋል። የሚገርመውና የሚያሳዝነው ግን ሕፃናቱ የተጠለፉትም ሆነ ሕይወታቸው የጠፋው ለባዕድ አምልኮ ስርዓት ሲባል መሆኑ ነው። ወደ ብሩስ ተመልሰናል። ጀምስ ብሩስ ከኢትዮጵያ የሰበሰባቸው የብራና ጽሑፎች እንግሊዝ ውስጥ በንግሥት ቪክቶሪያ ፍቃድ በቅርስ ጎብኚ ማህበረሰብ አባላት ይጎበኙ እንደነበር የሚነግረን ኤድዋርድ ኦሎንዶርፍ የብራና ጽሑፎቹ ብዛት ምን ያህል እንደሆነ በእርግጠኝነት መናገር ባይቻልም ከ27 እንደማያንሱ መገመት እንደሚቻል ነው ሐሳቡን የሚያጋራን። የጀምስ ብሩስ ስም ሲነሳ በብዙ ኢትዮጵያውያን አእምሮ ቀድሞ የሚከሰተው መጽሐፈ ሄኖክ ነው። ከኢትዮጵያ ጥንታዊ የብራና ጽሑፎች መካከል በዋነኝነት የሚጠቀሰው በሦስት ኮፒዎች የተገለበጠው መጽሐፈ ሄኖክ ነው። ብሩስ ሦስቱንም ኮፒዎች ከወሰደ በኋላ አንደኛውን ኮፒ ለፈረንሳይ ንጉሥ ሉዊስ 15ኛ በስጦታ መልክ በመስጠቱ በአሁኑ ሰዓት በፈረንሳይ ብሔራዊ ቤተ መዛግብት ውስጥ ይገኛል። ከዓመት በኋላ ሁለተኛውን ኮፒ ኦክስፎርድ ዩኒቨርሲቲ ውስጥ ለሚገኘው ቦድሊያን ቤተ መዛግብት አስረከበ። ሦስተኛው ኮፒ ከእሱ ጋር የኖረ ቢሆንም ብሩስ እንደ አውሮፓውያን አቆጣጠር በ1794 ዓ.ም ሲሞት ቦድሊያን ቤተ መዛግብት ተረክቦታል። እንደኔ እምነት ኢትዮጵያ በዓለም አቀፍ ደረጃ ታላላቅ የተባሉ ሁለት አይነት ሴራዎች አስተናግዳለች። አንደኛ፣ ቤኒቶ ሙሶሎኒ ወሯት በግፍ ዜጎቿን የጨፈጨፈባት ጊዜ ተግባራዊ የሆነው ሴራ ሲሆን፣ ሁለተኛው ደግሞ በንጉሱ ዘመን ተከስቶ በነበረው የረሃብ ወቅት ረሃቡን ታኮ ሲአይኤ የፈጸመው ዘግናኝ እልቂት ነው። ከሙሶሎኒ ወረራ እንጀምር። አንተም እንደምታውቀውና ከታሪክ እንደምትረዳው ቤኒቶ ሙሶሎኒ እንደ አውሮፓውያን አቆጣጠር በ1935 ዓ.ም ሀገራችንን ወሮ ሕዝባችንን በግፍ ጨፍጭፏል። በተለያዩ የታሪክ መጽሐፍት ላይ ለወረራው የተለያዩ ምክንያቶች ቢሰጡም የእኛ ዋነኛ ዓላማ ከወረራው ከሴራው ጀርባ ማን እንዳለ ፈልጎ ማግኘት ነውና ወደዚያው እናመራለን። ዱቼ ሙሶሎኒን መጠቀም የፈለጉት የሮም ኢየሱሳውያን ላንተም ሕልውና ለእኛም ዓላማ እጅግ አስፈላጊ ነውና የሚስጥር ስምምነት እንፈራረም አሉት። ተስማማ። የላተራንን ስምምነት በሚስጥር ተፈራረሙ። በዚህ ስምምነት የጣሊያን ፋሽስትና በሮም የጳጳሱን የስልጣን ደረጃ የያዘው አካል አንድነት ፈጠሩ። በወቅቱ የካቶሊክ ቡድን አለቃና የጳጳሱ ወኪል የነበረው ዶን ስትሩዞ የተባለ ቄስ ነበር። ሙሶሎኒን ወደ ስልጣን በማምጣት አይነተኛ ሚና ተጫውቷል። የሚስጥር ስምምነቱ ከተፈረመና ግንባር ከፈጠሩ በኋላ የካቶሊክ ካህናት ተሰብስበው ሙሶሎኒን መረቁት። መርቀውትም ሲያበቁ ድል እንዲቀናው በመመኘት ኢትዮጵያን ይወር ዘንድ ላኩት። እዚህ ጋር ነው ዋነኛውና ወሳኙ ጥያቄ የሚነሳው፣ ለምን የሚል ጥያቄ። እስከ ዛሬ በተለያዩ የታሪክ መጽሐፍት ላይ ያነበብካቸው እውነቶች እንደተጠበቁ ይሁንና እኔ ምናልባትም ከዚህ ቀደም ያላነበብከውን ተጨማሪ ምክንያት ላክልልህ። ኢየሱሳውያኑ ቂመኞች እንደሆኑ ልነግርህ እፈልጋለሁ። እነዚህ ሰዎች የድብቁ ዓለም ሀያላን መሪዎች እያለን የጠራናቸው ኃይላት መሆናቸውንም እንዳትዘነጋ። ሰዎቹ የካቶሊክ እምነትን ኢትዮጵያ ውስጥ በፔትሮ ፓይዝ አማካይነት ለማስፋፋትና የኦርቶዶክስ እምነትን ለማጥፋት የሸረቡትን ሴራ፣ በዚህም ምክንያት የበርካታ ኢትዮጵያውያን ሕይወት እንዳለፈ መዘንጋት አያስፈልግም። እነዚህ ሰዎች በከፊል ቢሳካላቸውም ያሰቡትንና የተመኙትን ያህል እምነቱን ሙሉ በሙሉ ኢትዮጵያ ውስጥ ማስፋፋት ባለመቻላቸው ቂም ይዘው ቆዩና ቀን ሲሞላላቸው በመዳፋችሁ ስር አልወድቅም፣ የአዲስ እምነት አባላችሁ አልሆንም ያለቻቸውን ኢትዮጵያ ሊያጠፉ ሙሶሎኒን ላኩ። ሩሲያ ከጠፋች የሩሲያ ኦርቶዶክስ እምነትም ይጠፋል ሲሉ እንደተመኙት ሁሉ ኢትዮጵያ ከጠፋች ጸንቶ የቆየውን የኦርቶዶክስ እምነት ማጥፋት እንችላለን ሲሉ ቃዡና ተላላኪያቸውን ላኩት። እኛም በታሪክ የምናውቀውን ሴራ ወረራ ፈጸሙብን። የ The Secret Terrorist እና The Enemy Unmasked መጽሐፍ ደራሲው ቢል ሁክስ እንደሚነግሩን አዶልፍ ሂትለርን፣ ቤኒቶ ሙሶሎኒን፣ ፍራንሲስኮ ፍራንኮን፣ ጆሴፍ ስታሊንን፣ ዊንስተን ቸርችልን እና ፍራንክሊን ሩዝቬልትን ከበርካታ ጦርነቶች ጀርባ የምናገኛቸውም የጦርነቶቹ ዋና አቀጣጣዮች አይደሉም። እነዚህን ታላላቅ መሪዎች የምትቆጣጠራቸውና እንዳሻት የምታሽከረክራቸው የድብቅ ዓለም ሀያላን መሪዎች ጥላ ከለላ የሆነችው የቫቲካን ቤተ ክርስቲያን ነች። ሙሶሎኒ በወታደሮቹ አማካይነት ያን አይነት ወረራና ጭፍጨፋ ቢያካሂድብንም ከጀርባው ማን እንዳለ አሁን የተገነዘብክ ይመስለኛል። ወደ ሁለተኛው ሴራም ሲአይኤ ወደ ፈጸመው አሰቃቂ እልቂት እናምራ። በንጉሱ ዘመን በኢትዮጵያ ተከስቶ በነበረው የረሃብ ወቅት ወደ ሀገሪቱ ያመራው የሲአይኤ ልዑካን ቡድን በድርቅ የተጎዳ መሬትን ለማለምለምና እህል ለማብቀል የሚያስችል ቴክኖሎጂ ይዞ ነበር ምድሪቱን የረገጠው። ቴክኖሎጂው ማግኔታዊ ኃይል እህል ማብቀል የሚያስችለውን ንጥረ ነገር አውሮፕላን ላይ ሆኖ ወደ ምድር መርጨት ነው። ሰዎቹ አፈሩን ወደ ለምነት ቀይረው እህል እንዲያበቅል ከማድረግ ይልቅ ቴክኖሎጂውን በሰው ልጆች ላይ ለመሞከር በመፈለጋቸው የበርካታ ንጹሐን ዜጎች ሕይወት በከንቱ ተቀጠፈ። በሺህ የተቆጠሩ ኢትዮጵያውያን ለህልፈት ተዳረጉ። ይህን ምስክርነት የሰጠው ከልዑካኑ ቡድን ጋር አብሮ የነበረ ሳይንቲስት ነው። ከዚህ እውነት የምንረዳው የድብቁ ዓለም ሀያላን መሪዎች ተከታይ አንሆንም፣ እምቢ አሻፈረኝ ያሉ ኢትዮጵያውያን ሁሌም ቢሆን የጨለማው ኃይላት ሴራ ተጠቂዎች መሆናቸውን ነው። ለአብነት ያህል ሁለቱን ታላላቅ ሴራዎች አነሳን እንጂ ወጣቱን ከባህልና እምነቱ ነጥለው የሚያስቀሩ፣ በፈንጠዝያ ሰበብ ግብረ ሰዶማዊነትን የሚያስፋፉ፣ በአጠቃላይ ኢትዮጵያዊነትን የሚያስረሱ በርካታ ሴራዎች ሲፈጸሙ ኖረዋል። አሁንም እየተፈጸሙ ነው። እነዚህን ሴራዎች ለመከላከል በተለይ ወጣቱ ከምንጊዜውም በላይ ነቅቶ መጠበቅ ይኖርበታል የሚለው የግል እምነቴ ነው። አምላክ ኢትዮጵያን ይጠብቅ፣ ኢትዮጵያን ይባርክ። አበቃው።